ሰላም ሰላም፣ እንደምን አላችሁ? በዓሉ የሰላም፣ የጤና፣ የብልጽግና እንዲሆንላችሁ ከወዲሁ እመኛለሁ። ዛሬ በሌላ አርዕስት ተገናኝተናል። አርዕስታችን recoding ነው። Variable ኣችንን እንዴት recode ማድረግ እንችላለን ነው። ሁለት አይነት means ኦች አሉን recode ለማድረግ። የመጀመሪያው recoding into different variable፣ አዲስ variable create በማድረግ በዛ variable ውስጥ ማካተት እንችላለን። ሁለተኛው ደግሞ እዛው ባለው variable ኡ ላይ ብቻ ቁጥሮቹን ብቻ recode ማድረግ ይቻላል ነው። ዋናው የ recoding ዓላማው ምንድን ነው? አንዳንድ በቀጥታ measure ማድረግ የማንችላቸውን ወይም ደግሞ ስህተቶችን በምንሰራ ሰዓት ለመተካት፣ ለምሳሌ ኮድ መደረግ የነበረበት 1 2 3 4 ተብሎ የነበረውን 0 0፣ ለምሳሌ 1 1 1 ብለን ኮድ ያደረግነው ወደ 0 ለመቀየር ከፈለግን አንድም በዜሮ መቀየር ይቻላል። ሁለተኛው ደግሞ ምንድነው? Direct measure ማናደርጋቸው ነገራቶች ሲያጋጥሙን፣ ለምሳሌ knowledge ን በቀጥታ measure አናደርግም። የሆኑ ጥያቄዎች እናዘጋጃለን። የነዛ ጥያቄዎች ድምር ከዚህን ያህል በላይ ያመጣ፣ ከዚህን ያህል በላይ በታች ያመጣ እያልን ስለምናስቀምጥ እነሱን ለማስቀመጥም ይጠቅመናል ማለት ነው። እነዛን ደምረን ድምሮቹ ከዚህ በታች ከሆኑ good ነው፣ ከዛ በታች ከሆኑ bad ነው ብለን ለማስቀመጥ ይጠቅመናል ማለት ነው። ስለዚህ recoding በጣም ትልቅ አስፈላጊ ነገር ነው ማለት ነው። ወደ analysis ከመሄዳችን በፊት especially እነዚህ direct measure የማናደርጋቸው ነገራቶች ከሆኑ እንደነ stress ሊሆን ይችላል፣ depression ሊሆን ይችላል እና ሌሎችም ሌሎችም ብዙ direct በቀጥታ measure ማናደርጋቸውን ነገራቶች ለመስራት recoding of variable አስፈላጊ ነው ማለት ነው። ሁለት ኦፕሽኖች ይኖሩናል። Recoding in different variable እና recoding into the same variable። በተመሳሳይ variable recode ልናደርገው እንችላለን ወይም ደግሞ ተመሳሳይ ስንል ምንድነው? እዛው ባለበት variable ኡ ስሙ አይቀየርም። ነገር ግን ምንድነው? እዛው ላይ ያለው value shift ይሆናል ማለት ነው። Different ስንል ደግሞ አዲስ variable create እናደርጋለን ነው። እስኪ ሁለቱንም ተራ በተራ ለማየት እንጀምር። ከ recoding into the same variable እንጀምርና እዛው variable ኡ ላይ እንዳለ recode እናድርገው። ቀጣይ ደግሞ ምን እናደርጋለን? ሁለተኛው ላይ different variable መጠቀም እንችላለን ነው። እሺ፣ data ችን እዚህ ጋር እንመልከት። ለምሳሌ ምንድነው እዚህ ጋር knowledge ነው assess ማድረግ የፈለግነው። የሆነ ቦታ ላይ knowledge ን assess ለማድረግ ከዛ knowledge ን ከ knowledge ጋር related የሆኑ አራት ጥያቄዎችን ሰጠናቸው። ለምሳሌ ለመጀመሪያው respondent አራት ጥያቄ ሰጠነው። ሁሉም assess የሚያደርጉት knowledge ን ነው። ስለዚህ ስንት score አደረገ? 3 አግኝቷል የመጀመሪያው ሰው። ሁለተኛው ደግሞ 5 አግኝቷል። Blah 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 እያለ ይቀጥላል ማለት ነው። ይሄ ከሆነ እኛ አሁን አላማችን ምንድነው? ከዚህ እስከዚህ ያሉት ጥሩ እውቀት አላቸው፣ ከዚህ እስከዚህ ያሉት መካከለኛ እውቀት አላቸው እና ከዚህ እስከዚህ ያሉት ደግሞ ያላቸው እውቀት መጥፎ ነው ብለን ለመናገር ነው የፈለግነው። Bad፣ good and medium ብለን ለመናገር ስለፈለግን አሁን ምንድነው የምናደርገው? ስታንዳርድ ካለን ስታንዳርድ ተጠቅመን standard cut point ማለት ነው። Cut point ኣችን የቱ ጋር ነው መቆረጥ ያለበት፣ ከስንት እስከ ስንት ያለው ነው interval ኡ decide የምናደርገው። ስታንዳርድ የሆነ ነገር ካለን በሱ እንሄዳለን። ነገር ግን ለዛሬ በቀጥታ እስኪ ከ5 በታች ያሉ፣ ከ5 እስከ 8 እና ከ8 በላይ ብለን classify ለማድረግ እንሞክር። ስለዚህ አሁን ምንድነው recoding into the same variable፣ ተመሳሳይ variable ነው። አሁን recode ማድረግ የፈለግነው knowledge ነው። ስለዚህ ምንድነው የምናደርገው? ቀጥታ transform እንሄዳለን። Transform ላይ ሁለት ኦፕሽኖች አሉ። Recoding into the same variable and recoding into different variable ይለናል። እስኪ የመጀመሪያውን እንጠቀም። Recoding into the same variable። ከዛ ማንን ነው recode ማድረግ የምትፈልጉት variable? K1 ነው፣ K2 ን፣ K3 ነው። ለእኔ አሁን እችኛዋን ስለሆነ እችኛዋን ቀጥታ እዚህ ላስገባት። ከዛ ምን ይኖረናል? Old and new value፣ በፊት የነበረ value አለን። አሁን አዲሱ value በማን ልተካልህ ነው እያለኝ ያለው። ስለዚህ ይሄኛውን click አደርጋለሁ። Single value ከሆነ አንድን ወደ ሁለት ለመቀየር ከፈለግን ለምሳሌ ያህል የመጀመሪያዋ ቁጥር 3 ናት። 3ን ወደ 18 ቀይርልኝ ብለው እንመልከት። ያው የመጀመሪያው 3 ነው። እዚህ ጋር ልብ በሉ 3 ነው ያለው። ስለዚህ ይችን ወደ 18 ቀይርልኝ ካልኩት እንመልከት። ስለዚህ 3 ወደ 18 ተቀይሯል። እዚህ ጋር መተን ስናይ ስንት ይላል? 3 የነበረው 18 ሆኗል ማለት ነው። እያንዳንዱ ቦታ ላይ 3 የነበረውን በሙሉ ስንት ያደርገዋል? 18 ያደርገዋል ማለት ነው። ነገር ግን አላማችን ይሄ አይደለም የኛ።
እሺ፣ ልመልሰውና አላማችን ይሄ ስላልሆነ ለመመለስ ስንፈልግ ደግሞ ምን ማድረግ እንችላለን? 18ን 3 አድርግልኝ እለዋለሁ። ይኸው። ስለዚህ እዚህ ጋር ስትመለከቱት ምን ሆነ? ወደ ነበረበት፣ ቅድም እዚህ ጋር 18 ነበረች፣ 3 ሆናለች። እዚህም ጋር ስንመጣ 18 ነበረች። እዚህ ውስጥ አሁን 18ም ማግኘት አንችልም ማለት ነው። ለምሳሌ descriptive statistics ኡን ላሳያችሁ። ያው descriptive statistics ኡን ብትመለከቱት ከ0 እስከ 13 ድረስ ብቻ ነው ያለው ማለት ነው። በቅድሙ ግን ቢሆን፣ እስኪ የቅድሙን ደግሞ ተመልሰን እንመልከት። Recode እናደርገው። Okay፣ እችን እንገልብጣት፣ 3፣ እችን ደግሞ 18 እናደርጋት። አሁን እዚህ ጋር descriptive statistics ኡን እንዳያችሁት 0 1 2 3 ነው። አሁን ምን ይሆናል የሚለውን እንመልከት። Analyze descriptive frequency ን በለው እና okay ን በለው። አያችሁ፣ እዚህ ጋር ምን የለንም፣ 0 1 ብሎ 2 ይልና 4 ነው የሚለው፣ 3ም ማግኘት አንችልም ማለት ነው። ምክንያቱም በ3 ቦታ 18 ስለተካናት ማለት ነው። በ18 ስለተካናት። እሺ፣ ወደ ነበረበት እንመልሰውና ስለዚህ recoding into the same variable የምንለው ይሄ ነው። እዛው ባለበት ውስጥ ምን ማድረግ ይቻላል? Variable ኡን መቀየር ይቻላል ማለት ነው። ቁጥሩን ውስጥ ያለውን ቁጥር መቀየር እንችላለን። Okay፣ ስለዚህ ይሄኛው ነው ትክክለኛ data ችን የሚሆነው። ስለዚህ ይሄንን ትክክለኛ data ችን ቅድም እንዳልኳችሁ ከ0 እስከ 5፣ ከ6 እስከ 8፣ ከ9 እስከ መጨረሻው ድረስ እንዴት አድርገን group ማድረግ እንችላለን የሚለውን እንምጣ። Transform ትመጣላችሁ። ከ transform recode into the same variable ትሉታላችሁ። Then old and new variable እንለዋለን፣ new variables እንለዋለን ማለት ነው። ከዛ እዚህ ጋር አሁን የምንፈልገው ምንድነው? አንድ ቁጥር ሳይሆን range ነው። Range ከሆነ እዚች ጋር ትመጡና range ን click ታደርጋላችሁ። ከስንት እስከ ስንት ነው የምትፈልጉት? ከ0 እስከ 5 ድረስ ብንለው፣ then ከ0 እስከ 5 ያሉትን ቁጥሮች ስንት ልበልላችሁ ነው የሚለን። እዚህ ጋር አንድ በልልኝ ነው። እቺ እንዳታሳስተን ትጥፋ። Okay፣ ሁለተኛው category የሚሆነው ደግሞ ከስንት እስከ ስንት ነው? ከ6 እስከ እሺ 8። እሱን ደግሞ ስንት ይበልልን? 2 ይበልልን። እሺ፣ ቀጣይ ከ9 እስከ የመጨረሻው ቁጥር I think 13 ነው። እስከ 13 3 በልልኝ። ስለዚህ ምንድነው የመጀመሪያው ከ0 እስከ 5 ያመጡትን፣ ማለት score ኣቸው ከ0 እስከ 5 ያሉትን አንድ በልልኝ፣ ከ6 እስከ 8 ድረስ ያሉትን ደግሞ ሁለት በልልኝ፣ እንዲሁም በተመሳሳይ ከ9 እስከ 13 ያሉትን ደግሞ ሶስት በልልኝ። ይሄ የሚያሳየን ምንድን ነው? የመጀመሪያው knowledge ኣቸው bad ነው፣ መካከለኛው medium ነው፣ ሶስተኛው ደግሞ ምንድን ናቸው ነው? Good knowledge አላቸው ነው። Click እናደርገው እዚህ ጋር። Okay። ስለዚህ እዚህ ጋር ተመልከቱ፣ 1 1 3 1 2 1 2 3 ነው የሚሆነው ማለት ነው። ከዚህ እዚህ ጋር የምናገኛቸው ቁጥሮች ምን ይሆናሉ? 1 1 2 3 ብቻ ይሆናል ማለት ነው። 1 2 3። ስለዚህ ከዛ ምን መስራት እንችላለን? Descriptive statistics ኡን check ማድረግ ትችላላችሁ። Okay፣ descriptive statistics እንምጣ፣ frequency ውን እንመልከት። አሁን እዚህ ጋር ምን ብለን መናገር እንችላለን? Knowledge ኣቸው ምን ያህል ነው ማለት ነው? 55.6 የሚሆነው bad knowledge አላቸው ማለት ነው። ስለዛ ነገር ምንም አይነት እውቀት የላቸውም ወይም ደግሞ ስለዛ ነገር በጣም ዝቅተኛ የሆነ እውቀት ነው ያላቸው ነው። 26.7 የሚሆኑት ደግሞ ምን 26.7 የሚሆነው ደግሞ 26.7% የሚሆነው ደግሞ ምን አለው ማለት ነው?
They have medium knowledge ይኖራቸዋል ማለት ነው። ስለዚህ 17.8% የሚሆኑት ደግሞ ምን ይኖራቸዋል? Good knowledge ይኖራቸዋል ማለት ነው። ስለዚህ በዚህ ጥናት መሰረት majority of respondent they have bad knowledge፣ አብላጫው ወይም more than 50%፣ ከ50 በላይ የሚሆነው ሰው ስለዚህ ነገር እውቀት የለውም ማለት ነው። ስለዚህ ይችኛዋ recoding into the same variable ትልቁ ጥቅሙ ይሄ ነው። ሁለተኛው ደግሞ ምንድነው? Recoding into different፣ the same የነበረውን different ደግሞ እናድርገው ይችኛዋን። እስኪ ይችን ሁለተኛዋን variable ደግሞ እዚች ጋር እንጠቀም። Okay፣ እስኪ ይችኛዋን variable እንጠቀምና ደግሞ transformation ኑን እንስራ። ነገር ግን transformation ኑን ስንሰራ the same variable ሳይሆን different variable እንጠቀም። ስለዚህ recoding into different variable የምትለዋን click ታደርጋላችሁ። ከዛ እሺ ይችኛዋን የፈለግነው እችን እናስገባለን። ከዛ አዲሱን ስም ማን ልበልላችሁ ነው የሚለው። እዚህ ጋር አዲስ ስም ትሰጡታላችሁ። ማን እንዲልላችሁ ነው የፈለግነው ነው። Okay, then እዚህ ጋር ስሙን ምን ልበለው? Feet ልበለው። አዲስ feet ሆኖ የመጣው value ሊሆን ይችላል። Level ካለን level ኡን እናስቀምጣለን ማለት ነው። Just okay። ስለዚህ እችኛዋን ስንል ወደፊት ይቀይርልናል። Feet ይሆንና አዲስ feet የሚባል variable create ይደረጋል ማለት ነው። Then እዚህ ጋር እንምጣ። ተመሳሳይ ሂደት ነው የምንሄደው ከ0 እስከ 5። እሱን ስንት ቁጥር ይበልላችሁ? አንድ፣ okay፣ ከ6 እስከ 2 እንለዋለን። ከ9 እስከ 13 ልክ እንደቀደሙ 3 እንለዋለን። ይህን continue የምንለው ሌላ አዲስ variable feet የሚባል variable እዚህ ጋር create ያደርግልናል ማለት ነው። ስለዚህ recoding into the same variable and recoding into different variable የምንለው እንደዚህ ነው ማለት ነው። እዚህ ጋር ሁሉም አንዳንድ ያለው ከ1 እስከ 5 ስለሆኑ ነው እዚህ ጋር ያሉት ቁጥሮች። ነገር ግን ቁጥሮቹ እንደቀደሙ ቢሆን ተመሳሳይ result ከዚህ ጋር እናገኝ ነበር። ነገር ግን ሁሉም ቁጥሮች ከ1 እስከ 5 ስለሆኑ እዚህ ጋር almost ሁሉም አንድ ይመጣልናል ማለት ነው። ስለዚህ አዲስ variable create አደረገ ማለት ነው።
እስከ መጨረሻው አብራችሁኝ ስለሆናችሁ በጣም ከልብ አመሰግናለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ቻው ቻው።